ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።
ምስጋና በሰማይ፣ ምስጋና በሰማይ ለኃያሉ ጌታ ለልዑል እግዚአብሔር። ተነሱ እንዘምር፣ ተነሱ እንዘምር። በእልልታ፣ በእልልታ። ምስጋና በሰማይ፣ ምስጋና በሰማይ ለኃያሉ ጌታ ለልዑል እግዚአብሔር። አስፈሪ ነው ያልነው ብዙ ነገር ነበር፣ ሁሉንም አለፍነው፣ እግዚአብሔር ይመስገን። ሕዝቦች ደስ ይበለን፣ ሕይወታችን ድኗል። ሰይጣን ጠላታችን አፍሮ ተመልሷል። ተነሱ እንዘምር፣ ተነሱ እንዘምር። በእልልታ። ምስጋና በሰማይ፣ ምስጋና በሰማይ ለኃያሉ ጌታ ለልዑል እግዚአብሔር። ሰማይ ዙፋንህ ነው፣ ምድር መረገጫ፣ በዚህም በዚያም ቢሆን በሁሉም አንተ ነህ። በሄድንበት ሁሉ ትከተለናለህ፣ ከእንቅፋት ከድንጋይ ትሰውረናለህ። ተነሱ እንዘምር፣ ተነሱ እንዘምር። በእልልታ። ምስጋና በሰማይ፣ ምስጋና በሰማይ ለኃያሉ ጌታ ለልዑል እግዚአብሔር። ስለ መልካም ሥራ ለማይነገረው የማዳን ስጦታ ተመስገን እንበል ከጧት እስከ ማታ። ሌላ ምንም የለም የምንከፍል ጌታ። ተነሱ እንዘምር፣ ተነሱ እንዘምር። በእልልታ፣ በእልልታ። ምስጋና በሰማይ፣ ምስጋና በሰማይ ጌታ ለልዑል እግዚአብሔር። አምላክ ሆይ ስምህን ብንጠራ ብንጠራ አንጠገባለን፣ ምንኛ ጣፋጭ ነው አቤት ያንተ ስራ፣ ብነገር አያልቅም ስምህ ነው ገናና። ተነሱ እንዘምር፣ ተነሱ እንዘምር። ምስጋና በሰማይ፣ ምስጋና በሰማይ ለኃያሉ ጌታ ለልዑል እግዚአብሔር። መልስ እንድናዘጋጅ ቶሎ ሳንጠራ ሳለ አንደበታችን ምስጋናህን ያውራ። ምስጋና በሰማይ፣ ምስጋና በምድር፣ እስከ ዘለዓለም ስምህ። ተነሱ እንዘምር፣ ተነሱ እንዘምር። ምስጋና በሰማይ ለኃያሉ ጌታ ለልዑል እግዚአብሔር። ተነሱ፣ ተነሱ እንዘምር። ምስጋና በሰማይ፣ ምስጋና በሰማይ ለኃያሉ እግዚአብሔር ለልዑል እግዚአብሔር። እመቤታችን ማርያም በምልጃሽ እመቤታችን ማርያም።
ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። ተልእኮ አርድእት የተከበርክ አምላክ፣ የተከበርክ አምላክ፣ የተከበርክ አምላክ፣ የተከበርክ አምላክ፣ የእኛንም ዝማሬ ተቀበል። የተከበርክ አምላክ፣ የተከበርክ አምላክ፣ የእኛንም ዝማሬ ተቀበል። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። የተከበርክ አምላክ፣ የተከበርክ አምላክ፣ የተከበርክ አምላክ፣ የእኛንም ዝማሬ ተቀበል። የእኛንም ዝማሬ ተቀበል። ዝማሬ ዳዊት ተልእኮ አርድእት ቅዳሴ መላእክት። ተልእኮ አርድእት የተከበርክ አምላክ፣ የተከበርክ አምላክ፣ የተከበርክ አምላክ፣ የተከበርክ አምላክ፣ የእኛንም ዝማሬ ተቀበል።
በሲያትል እና አካባቢ የሚገኙ የሁሉም አድባራት መዘምራን ደስ የሚያሰኝ መዝሙር፣ ዕለቱን የሚመለከት መዝሙር አቅርበውልናልና ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ከዛሬ በኋላ እንግዲህ በእነሱም መካከል ያለው የጥል ግድግዳ ፈርሷል። በዘጠኙም ቤተክርስቲያን እየሄዱ በአገልግሎት ልብሳቸውን እየለበሱ እንዲያገለግሉ ምዕመናን አደራ ይሏቸዋል። አደራ በሏቸው እስቲ በጭብጨባ። እዚህ ይሄ የከሌ ነው፣ ይሄ በዛ ነው፣ በዚህ ነው የሚባለው ነገር ስላበቃ ከዚህ በኋላ እንግዲህ መስቀልን በጋራ እናከብራለን። ከዛ በኋላ ባሉ በዓላት በሙሉ እየተመካከርን በጋራ ማሕሌቱም ዝማሬውም ሁሉም ነገር በጋራ ነው የሚቀጥለው። ይህንን ያሳየን አምላክ እግዚአብሔር የተመሰገነ ይሁን። ከዚህ በላይ የሚያስደስት ነገር የለም። መቼም እንኳን አይደለም በቤተ ክርስቲያን ውስጥ በፖለቲካውም ሆነ በዓለም ልዩነት የሚያመጣው ማን ነው? ሲያው ምዕመናን ንገሩኝ፣ የልዩነት ባለቤት ማን ነው? እንዴ ተጠራጠራችሁ? የልዩነት ባለቤት ማን ነው? ሰይጣን ነው አይደለ? ሰይጣን ውጪ ፖለቲከኞቹን አጣላና ከዛ በኋላ የት ደግሞ መጣ? ቤተ ክርስቲያናችን መጣ። አሁን የወደቀው ማን ነው? ሰይጣን ነው። ኃይለ ጽልመት ተሰደ በሰንበት፣ ኃይለ ጽልመት ተሰደ ይላል ቅዱስ ያሬድ። የጨለማ አበጋዞች ናቸው የተሰደዱት። እንኳን በእኛ በቅድስቲቱ ቤተ ክርስቲያን ቀርቶ በዓለም ሊሰማ የማይገባ ጠብ፣ ክርክር ነው የነገሰው የነበረውና እኛማ ፍላጎታችን አንድነት ነው አይደለም? ምእመናን ምን መሆን ነው የምንፈልገው? ሲውላችሁ ምን መሆን ነው የምንፈልገው? አንድ መሆን ነው የምንፈልገው አለ። መፋቀር ነው የምንፈልገው፣ መዋደድ ነው የምንፈልገው። ቅዱስ ጳውሎስ ምን አለ መሰላችሁ? አኮሰ ዘእገብር ኪያሁ ዘእፈቅድ ዳይሙ ዝኮሰ ዘእጸልእ ኪያሁ እገብር። እምወደውን ሳይሆን የማደርገው የምጠላውን ነገር ነው የማደርገው። እየሰማችሁ ነው? የምጠላውን ነገር ነው የማደርገው። ግን የምንወደው ምንድን ነው? አንድነት ነው፣ ፍቅር። የምናደርገው ግን ምንድን ነው? መጣላት ነው፣ ክርክር ነው። በተለይ እኛ ኢትዮጵያውያን እግዚአብሔር ይማረን እንጂ አሜሪካ እኮ ጉዳችን ነው የወጣብን እኮ አይደል እንዴ? መድረኩ ሁሉ ስጋው ደግሞ የከበረበት፣ መድኃኔ ዓለም የከበረበት ማሕሌቱ ላይ ጩኸት፣ ፉጨት፣ ውጣ ግባ ነው የነበረው እኮ አለ። ይሄ እንኳን አይደለም እንኳን ክርስቲያን እንኳን ኦርቶዶክሳውያን ሌሎቹስ ራሱ የሚጸየፉት ኃጢአት አይደለም እንዴ? ይሄንን ታዲያ ማን አደረገው እንዴ? ታዲያ ምን አለ ቅዱስ ጳውሎስ? እምጠላውን እማደርግ እምወደውን እሱን እማላደርግ እኔ ምንድን ነው ምክንያቱ ብትሉ አለ፣ እንከሰኬ ኢኮንኩ አነ ገባሪሁ ለውእቱ አላ ኃጢአት እንተ ኀደረት ላዕሌየ ይእቲ ትገብሮ አለ። በላዬ ላይ የሰለጠነች ፍትወታት እኩያት ሰይጣን የሚያመጣው ፍትወታት እኩያት ናቸው እንጂ እኔ አይደለሁም። ስለዚህ የዚህ ሁሉ የብጥብጥ ባለቤት ሰይጣን ነውና እግዚአብሔር ኃይለ ጽልመትን ከቤተ ክርስቲያን ያስወግድልን፣ ከሀገራችን ምድር ያጥፋልን፣ ከዓለማችንም ያስወግድልን። እንዲህ አይነቱን ነገር ድጋሚ በጆሮአችን እንዳንሰማ፣ እንኳን በዓይናችን ልናየው በጆሮአችን እንዳንሰማ የቤተ ክርስቲያን አምላክ እግዚአብሔር ዋስ ጠበቃ ይሁንላል ለቤተ ክርስቲያን እና እግዚአብሔር የተመሰገነ ይሁን። ከዚህ በኋላ በእውነቱ እኛም ነቅተን እንጠብቃለን ቤተ ክርስቲያናችንን። ካህናቱ፣ ጳጳሳቱ እንደ ድሮ የሞኝነት ዘመን የሚመጣ አይመስለኝም። ይህንን ያደረገ ፈጣሪያችን ይክበር ይመስገን ነው የምንለው። አንዲት እናት እማሆይ አበበች ይባላሉ። እኔ አላቃቸው፣ መልእክት ነው የመጣው። ሁሉም በቤተ ክርስቲያን በአንድ ላይ እንዲሆን እጸልይ ነበር አሉ። እማሆይ እጸልይ ነበረ፣ እግዚአብሔር ጸሎቴን ሰማኝ፣ ልመናዬን ሰማኝ። ስለዚህ የክብሩ መግለጫ ይሆን ዘንድ ልጆቼን አስተባብሬ $1000 ይኸው በዛሬው ቀን ይዤ መጥቻለሁ። እልል ብላችሁ እስቲ እኔ ጋራ አመስግኑ እግዚአብሔርን። በእውነት ቁማችሁ አመስግኗቸው። እማሆይን ቁሙና ቁሙና በእውነት በደንብ አድርጋችሁ እስቲ አመስግኑ። እስቲ በእውነት በደንብ አድርጋችሁ። እማሆይ እንኳን ጸሎቶትን እግዚአብሔር ሰማሎት። እንደ እርሶ አይነት በየገዳማቱ በየአድባራቱ ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊቱን የሌሊት ቁሩን የቀን ሐሩሩን ጸብአ አጋንንቱን ታግሰው ይህ ሰላም እንዲመጣ እንደ እማሆይ አበበች አይነት ብዙ አባቶች ጸልየዋል። እርቁ እንዲመጣ፣ የሚገርማቸው እርቁ ሊፈጸም ሳምንት ሲቀረው ወይም 2 ሳምንት በ10 ገዳማት ከሰሜን ከትግራይ እስከ ደቡብ ከምዕራብ እስከ ምስራቅ ያሉ ገዳማት 10 ገዳማት በአበምኔቶቻቸው አማካኝነት ለቅዱስ ሲኖዶስ ጥሪ አስተላልፈዋል። በቃን፣ ይህ እርቅ መምጣት አለበት፣ አለበለዚያ ዋጋው ይከፋል ብለዋል። እና እግዚአብሔር የእነዚህን ሁሉ ንጹሐን ጸሎት ሰምቶ እዚህ ስላደረሰን ስሙ የተመሰገነ ይሁን። ከዚህ በመቀጠል ደግሞ በቃለ እግዚአብሔር፣ ያው እስካሁን ቃለ እግዚአብሔር ነው ሲረግፍ የነበረው፣ ግን ለዕለቱ ለእኛ የሚስማማን ለነፍሳችን የሚያስፈልገንን ቃለ እግዚአብሔር እንሰማለን። ቃለ እግዚአብሔሩን የሚያስተምሩን መልአከ ሰላም አባ ሰይፈ ገብርኤል የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ እንዲሁም በዚህ በአሜሪካ ማህበረ ካህናት ተቋቁሟል። ይህንን አንድነት ለማምጣት ብዙ የሰራ ማህበረ ካህናት አለ። በሰሜን አሜሪካ የማህበረ ካህናት ሰብሳቢ ናቸው። አባታችን ለ10 ደቂቃ ያስተምሩናል። እኛ የምንሰማበትን ጆሮ፣ እሳቸው የሚናገሩበትን አንደበት እግዚአብሔር መንፈስ ቅዱስ ያድለን።
ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ።